አክብሮታዊ ሰላምታችን በያላችሁበት ድረስ ውድ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። በዕለቱ የተሰሙ አዳዲስ ሀገረኛ ጉዳዮች በዕለቱ ዜናችን እንደተለመደው የሚዳሰሱ ይሆናል። በዜናችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ጉዳዩ ምንም እንኳን ዓመታትን ያስቆጠረ ቢሆንም ከሰሞኑ በሰሜን ሸዋ ዞን የታገቱ የዩኒቨርሲቲ ተማሪዎችን በተመለከተ ብዙዎች ቁጣቸውን እየገለጹ ይገኛሉ። ጉዳዩን በተመለከተ የአሜሪካ መንግስትም አቋሙን አሰምቷል። አዲስ አበባ በሚገኘው የአሜሪካ ኤምባሲ የንጹሐን ዜጎችን እገታ በተመለከተ ያወጣውን አቋም ዜናችን ይመለከተዋል። የሶማሊያው ፕሬዝዳንት ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከፈረመች በኋላ ለሶስተኛ ጊዜ ወደ አስመራ አቅንተዋል። በአስመራ ምን እየተመከረ ይሆን? የዜናችን ሌላኛው ጉዳይ ነው። ከዚህ ባለፈ በቅርቡ ከኢትዮጵያ እንድሰደድ በመንግስት ኃይሎች አማካኝነት ጫና ተፈጥሮብኛል፣ ለህይወትም አስጊ ደረጃ ላይ ስለደረስኩ ለመኮብለል ተገድጃለሁ ያሉት ባለሀብት ኢትዮጵያ ውስጥ ከመሰረቱት ኩባንያ ኃላፊነታቸው መነሳታቸው ተሰምተዋል። የባለሀብቱን መነሳት ተከትሎ የተሰማውን መረጃም የምትሰሙ ይሆናል። በጠቅላይ ሚኒስትር አብይ አህመድ እየተመራ የሚገኘው የኢትዮጵያ መንግስት ተጠባባቂ የጦር ሰራዊት እንዳለው ዛሬ ይፋ ሆኗል። በግብጽ ተገናኝተው መከሩ የተባሉትን ሁለቱን ጀነራሎች ጉዳይም በዕለቱ ዜናችን የምናጋራችሁ መረጃዎች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የንጹሐን ዜጎች መታገት እንደዚሁም ታግተው ቤተሰቦቻቸው እጅግ መጠነ ሰፊ ገንዘብ የሚጠይቁበት አዋጪ የንግድ ስራ ሆኖ ስለመምጣቱ ብዙዎች እየተናገሩ ነው። በዚህ ጉዳይ ላይ እጅግ በርካታ ቤተሰብ ተመሰቃቅሏል። ማህበራዊና ኢኮኖሚያዊ ቀውሶችም ተደራርበው የተከሰቱባቸው ቤተሰቦችም እጅግ በርካታ ናቸው። ጉዳዩን በተመለከተ ብዙዎች በሲቪል ድርጅቶችም ጭምር አቋሞችና መግለጫዎችን ሲያወጡ የቆዩ ቢሆንም በሀገራት ደረጃ ግን በኢትዮጵያ እጅግ እየበዛ የመጣውን እገታ በተመለከተ ድምፅን ያሰማ ሀገር ማግኘት አዳጋች ነው። በዛሬው ዕለት የተሰማው ግን የአሜሪካ መንግስት ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸመ ነው ያሉትን የሰላማዊ ሰዎችና የተማሪዎችን እገታ መቆም አለባቸው ሲሉ የአሜሪካው አምባሳደር ኤርቪን ሆሴ ማሲንጋ ጥሪ አቅርበዋል። ከቅርብ ዓመታት ወዲህ በተለይ በኦሮሚያና በአማራ ክልሎች ውስጥ በሚፈጸሙ እገታዎች ስጋት እንደተፈጠረ በተደጋጋሚ ሲዘገብ ቆይቶ የሚታወስ ነው። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በኤምባሲያቸው ማህበራዊ ትስስር ገጽ ላይ እንዳሰፈሩት ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ይፋ አድርገዋል። ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ረቡዕ ሰኔ 25 ቀን በታጣቂዎች መታገታቸውን የታጋቾቹ ሰለባዎች ይፋ አድርገዋል። በርካታ መገናኛ ብዙሃንም በጉዳዩ ዙሪያ ዘገባ አውጥተዋል። እገታ የተፈጸመው ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ተናግረው ነበረ። የአሜሪካው አምባሳደር ኤርቪን ማሲንጋ እንዳሉት በኦሮሚያና አማራ ክልሎች በቅርብና በተደጋጋሚ የሚፈጸሙት እገታዎች፣ እየተካሄዱ ያሉት ግጭቶች ምን ያክል ወንጀለኞችን እንዳደፋፈሩና የግብረ አይነትን እንዳዳክሙ ያሳያሉ ባይ ናቸው። ለዚህም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉት የሰላማዊ ሰዎችና የተማሪዎች እገታዎች ሊቆሙ ይገባል በማለትም አሳስበዋል። በኦሮሚያና በአማራ ክልሎች እያጋጠሙ ባሉት እገታዎች ሰበብ የታጋች ቤተሰቦች የተያዙ ሰዎችን ለማስለቀቅ ከፍተኛ ገንዘብም እንደሚጠየቁ ነው የሚነገረው። ቤተሰቦች ገንዘብ ለማሰባሰብ ለልመና አደባባይ እስከ መውጣት መድረሳቸውን በተደጋጋሚ የተስተዋለ ጉዳይ ነው። በእነዚህ እገታዎች ገንዘብ እየከፈሉ እንደዚሁም መክፈል ካልቻሉ ሰዎች መካከል ደግሞ የተወሰኑት የተለቀቁ ቢሆንም በርካቶች ደብዛቸው መጥፋቱን ቤተሰቦች ይናገራሉ። በአጋቾች የተገደሉ በርካታ ሰዎች ያሉ ሲሆን ሌሎች ደግሞ ዕጣ ፈንታቸው እስካሁን ድረስ ያልታወቁና ደብዛቸው የጠፉ ብዙዎች ናቸው። ባለፈው ሳምንት የተፈጸመውን እገታ በተመለከተ ግን ከኦሮሚያ ክልልም ሆነ ከፌዴራል መንግስቱ እስካሁን ድረስ የተባለ ነገር የለም። የመንግስት ኃይሎች ከታጣቂዎች ጋር ግጭት ውስጥ በሚገኙባቸው የአማራና ኦሮሚያ ክልሎች ውስጥ እገታዎች የሚፈጽሙት ታጣቂዎች መሆናቸው በስፋት ይነገራል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከፈረመች ወዲህ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ለሶስተኛ ጊዜ ወደ አስመራ ማቅናታቸው ተረጋግጧል። ፕሬዝደንቱ ወደ ስልጣን ከመጡበት ካለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝደንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዝደንት ዛሬ ሐምሌ 1 ቀን እኩለ ቀን አስመራ ገብተዋል። ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነትን በተመለከተ በይፋ ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ ሀገራት እየተጓዙ ያሉትን የሶማሊያን ፕሬዝዳንት በተደጋጋሚ ተቀብላ እያስተናገደች ነው። ሶማሊያ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያሏት ሲሆን ፕሬዝደንቱ እነዚህን ሰልጣኞች ወደ ሀገራችን ለመመለስ ሲጥሩ እንደነበረም የሚታወቅ ነው። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና ሞቃዲሾ ግንኙነት ሻክረዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት ከህዝብ ተወካዮች ምክር ቤት ለቀረበላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞረ መክሰስ መርጧል።
በማለት ተናግረው ነበር። ጠቅላይ ሚኒስትሩ በዚህ ንግግራቸው ላይ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ፣ እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለንም በማለትም ቢሆን ኖሮ ልጆቹን ልኮ እዚያ መስዋዕትነት እንዲከፍል የሚያደርግ መንግስት አንሆንም ነበር ሲሉም ራሳቸውን ተከላክለው ነበረ። ከዚህ የጠቅላይ ሚኒስትር አብይ ንግግር በኋላ የሶማሊያ ፕሬዝዳንት ሀሰን ሼክ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ሲሉ መናገራቸውን በመረጃ ጥንቅራችን አጋርተናችሁ ነበር። ፕሬዝደንቱ ባሳለፍነው ቅዳሜ በሀገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ለውይይት ዝግጁ አይደለም ሲሉ ከሰው ነበረ። ከዚህ ንግግራቸው በኋላ ዛሬ እኩለ ቀን ላይ አስመራ የገቡት ፕሬዝደንት ሀሰን በፕሬዝደንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎላቸዋል። ሁለቱ ፕሬዝደንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር በይፋ የኤክስ ገጻቸው ላይ አስታውቀዋል። በግንቦት ወር 2014 ወደ ሶማሊያ የፕሬዝደንትነት ወንበር የተመለሱት ሀሰን ሼክ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ ለጉብኝት ማምራታቸው ይታወቃል። ኢትዮጵያና ሶማሊያ የመግባቢያ ስምምነቱን በመሪዎቻቸው አማካኝነት አዲስ አበባ ላይ ታህሳስ ወር መፈራረማቸውን ተከትሎ ተቃውሞን ያሰማቸው ሶማሊያ ድጋፍ ለማግኘት ፕሬዝደንቷ ወደ ተለያዩ ሀገራት ተጉዞ ነበረ። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና ሞቃዲሾ መካከልም ከፍተኛ ውጥረት ፈጥሮ ይገኛል። ስምምነቱን ሞቃዲሾ የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ትላለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን እስከ መጥራትም ደርሳለች። በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስር ተሰማርቶ የሚገኘውን የኢትዮጵያ ሀገር መከላከያ ሰራዊትም ከግዛቷ እንደምታስወጣ ጭምርም እየገለጸች ነው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ሀገር መከላከያ ሰራዊት ተጠባባቂ ጦር እንዳለው ዛሬ ተረጋግጧል። ጦሩ በኢትዮጵያ በይፋ ሳይናገር እንደተዋቀረ የተረጋገጠው በሀገር መከላከያ ሰራዊት የኮማንዶና አየር ወለድ እዝ፣ የባህር ኃይልና የብሔራዊ ተጠባባቂ ኃይል የጦር ክፍሎች የክረምት በጎ ፈቃድ መርሃ ግብርን በይፋ ማስጀመራቸው ሲገለጽ ነው። በዚህ መርሃ ግብር ላይ የእዙ አዛዥ ሌተና ጀነራል ሹማ አብደታ፣ የባህር ኃይልና የብሔራዊ ተጠባባቂ ኃይል ተወካዮችን ጨምሮ የመከላከያ ጀነራል መኮንኖችና የሰራዊቱ አባላት መገኘታቸው ተናግረዋል። የኢትዮጵያ መንግስት 2010 ዓ.ም የኢትዮጵያ ሀገር መከላከያ ሰራዊትን በሪፎርም በተለያዩ ክፍሎቹ አዳዲስ ማሻሻያዎችን ለመፍጠር ይፋ ካደረገ በኋላ በመከላከያ ሰራዊት ውስጥ የተለያዩ አዳዲስ ክፍሎች፣ አዳዲስ የመከላከያ ሰራዊት እዞች መዋቅራቸው የሚታወስ ነው። ብዙዎች የሚያውቁትና ከመከላከያ ሰራዊት አደረጃጀት ውጭ ነው የሚባለውና ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የሪፐብሊካን ጋርድም ከጠቅላይ ሚኒስትሩ የ2010 ዓ.ም የመንግስት ለውጥ በኋላ የተደራጀ ጦር ነው። በክልሎች ያለ ህገ መንግስታዊ ፈቃድ እንዲዋቀሩ ተደርጓል በሚል ከዓመት በፊት እንዲፈርሱ የተወሰነባቸው የክልል ልዩ ኃይሎች እንዳሉ ቢሆንም በፌዴራል ደረጃ በአዲስ መልኩ የተዋቀሩ የጦር ሰራዊቶች እንዳሉ ግን በተለያዩ አጋጣሚ የሚወጡ መረጃዎች ያመለክታሉ። በዛሬው ዕለት የተሰማውም በተለያየ አጋጣሚ ይፋም ሆነ ይፋ ባልሆነ መንገድ በይፋ የሚነገሩት የመከላከያ ሰራዊት አዳዲስ ክፍሎችን የተመለከተ ጉዳይ ነው። ምንም እንኳን ተጠባባቂ የጦር ኃይል በሚል የሚጠራውና በመከላከያ ሰራዊት በአዲስ መልኩ እንደተደራጀ የሚነገርለት የጦር ክፍል ማን እንደሚመራው፣ መሰረቱ የት አካባቢ እንደሆነ፣ ቁጥሩና አደረጃጀት ውስጥ በምን ያክል መጠን እንደሆነ በይፋ ባይነገርም የኢትዮጵያ ሀገር መከላከያ ሰራዊት ግን ተጠባባቂ ኃይል የጦር ሰራዊት ማደራጀቱ ሲነገር ይህ ለመጀመሪያ ጊዜ ነው። ዜናችን ቀጥሏል። ወደ ሌላኛው ጉዳያችን እናምራችሁ። ዶክተር ፍስሐ እሸቱ ከፐርፕዝ ብላክ ኢትዮጵያ ዋና ስራ አስፈጻሚነት መነሳታቸው ተናግረዋል። የኩባንያው የባንክ አካውንትም እንደታገደ ይገኛል ተብሏል። በቅርቡ የኩባንያው መስራችና ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ከመንግስት አካላት በኩል ደረሰብኝ ባሉት ጫና ከሀገር ለመውጣት መገደዳቸውን ይፋ አድርገው ነበር። ይህንን ተከትሎም የኩባንያው ዳይሬክተሮች ቦርድ ሰኔ 15 ቀን 2016 ዓ.ም ዶክተር ኤርሚያስ ብርሃኑ አላሮ ዋና ስራ አስፈጻሚ አድርጎ እንደመረጣቸው ተገልጸዋል። ዶክተር ፍስሐ እሸቱ ደግሞ የፐርፕዝ ብላክ ግሎባል ዋና ስራ አስፈጻሚ እንደሆኑ በሙሉ ድምፅ መመረጣቸው ይፋ ሆነዋል። የፐርፕዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ አዲሱ ማኔጅመንት የኩባንያው ስራዎች ያለምንም እንከን እንዲከናወኑ ማድረግ ኃላፊነት ወስዶ እየሰራ ይገኛል ብለዋል። ውል የተፈጸመባቸው ፕሮጀክቶች በውላቸው መሰረት ተግባራዊ ይሆናሉ ሲሉ አክለዋል። የኩባንያው የሂሳብ መዝገብ አሁንም እንደታገደ መሆኑን አስታውሰው ከሚመለከተው አካላት ጋር ውይይት እየተደረገ ስለመሆኑም ተናግረዋል። የባለ አክሲዮኖች ገንዘብ አሁንም በዝግ አካውንት ውስጥ መኖሩን አረጋግጠናል። ከ2.5 ቢሊዮን ብር በላይ ካፒታል ማሰባሰብ ችለናል። 1 ቢሊዮን ብር ከአዋሽ ባንክ ወደ ህብረት ባንክ ስናዘዋውር ነው ሂሳባችን ሊታገድ የቻለ ብለዋል። ይህንን ስናደርግ ጥርጣሬ ስለተፈጠረ ነው የታገደው ብለን እናስባለን የሚሉት አዲሱ ዋና ስራ አስፈጻሚ ጥርጣሬው ከተጣራ በኋላ የሂሳብ መዝገባችን እንደሚከፈት እርግጠኞች ነን ሲሉም ዋና ስራ አስፈጻሚ አስረድተዋል። የዕለቱ ዜናችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራ። የሱዳን ተቀናቃኝ የፖለቲካ ኃይሎች በግብጽ መገናኘታቸው ተሰምተዋል። የሱዳን ተቀናቃኝ የፖለቲካ ኃይሎች ጦርነቱ ከተጀመረ ከ15 ወራት ወዲህ ባለፈው ቅዳሜ በካይሮ በተካሄደ የእርቅ ንግግር ላይ ለመጀመሪያ ጊዜ ነው የተገናኙት። በስብሰባው ወቅት ለሱዳን ጦር ውግንና አለው የተባለው የዴሞክራቲክ ብሎክ ወይንም ቡድን ለፈጥኖ ደራሽ ኃይሎች ወግኗል ብሎ ከሚከሰው ተቋም ጋር የጋራ መግለጫ ለመስጠት ፈቃደኛ ሳይሆን ቀርቷል። በዚህ ስብሰባ የሱዳን ጦር የሚሆን ፈጥኖ ደራሽ ኃይሎች አልተገኙም። ባለፈው ዓመት ሚያዝያ ወር የተጀመረው የሱዳን ጦርነት ከ10 ሚሊዮን በላይ ሰዎች ከቀያቸው እንዲፈናቀሉ፣ የረሃብና ብሔርን መሰረት ያደረጉ ግጭት አደጋዎች እንዲያንዣብብ አድርገዋል።
በሱዳን በተፈጸሙ ብሔርን መሰረት ያደረጉ ጥቃቶች አብዛኞቹ ጊዜ ፈጥኖ ደራሽ ኃይሎች ተጠያቂ ሲደረጉም ይሰማል። የፈጥኖ ደራሽ ኃይሎች በዚህ ሳምንት ሲናርን ሲቆጣጠሩ አዲስ መፈናቀል ተከስቷል። ለዚህ ምላሽ የሰጡት የሱዳን ጦር መሪ ጀነራል አልቡርሃን ከፈጥኖ ደራሽ ኃይሎች እንደዚሁም ደጋፊዎቻቸው ጋር እንደማይደራደሩ ተናግረው ነበር። እየተባባሰ የመጣው የሰብአዊ ሁኔታና ያስከተለው አስከፊ ቀውስ ግጭቱ በአስቸኳይ እንዲቆም እንድንሰራ አስገድዶናል ሲሉም ነው አዲሱ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የተናገሩት። በአሜሪካና በሳውዲ አረቢያ አመቻችነት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በጂዳ ተጀምሮ የነበረው ድርድር ባለፈው ዓመት መጨረሻ ያለ ውጤት ተጠናቋል። የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በፕሬዝደንትነት የሚመሩት ተቋደም የዲሞክራሲ ፓርቲዎች፣ የታጣቂ ቡድኖችና የሲቪል ማህበረሰብ ድርጅቶች ጥምረት ነው። ሐምዶክ ተቋደም ለፈጥኖ ደራሽ ኃይሎች ጦር ውግንና አለ የሚለውን ክስ አስተባብለዋል። የቀድሞው ሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በፕሬዝደንትነት የሚመሩት ተቋደም የዲሞክራሲ ፓርቲዎች ለሱዳን ጦር ውግንና አለ የተባለው የዴሞክራቲክ ብሎክ ደግሞ በጦርነቱ እየተሳተፉ ያሉ የበርካታ ታጣቂ ቡድኖች መሪዎች የሚካተቱበት ነው ብለዋል። ተቋደም የሱዳን ጦርነት በሚቋቋምበት ሁኔታ በቅርቡ በአዲስ አበባ ውይይት ማድረጉ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።